እንደምታውቁት በሀገራችንም ይሁን በውጭው ዓለም ህፃናቶች ማለትም ከ18 ዓመት በታች የሆኑ ልጆች የሀብት ባለቤት ይሆናሉ። ወላጆቻቸውንም ማስተዳደር የሚችሉበት አቅም ላይ ሊደርሱ ይችላሉ። ይህም በተለያየ ምክንያት በ art ውስጥ ገብቶ ሊሆን ይችላል፣ ወይ ደግሞ የራሳቸውን unique talent ይኖራቸውና በዛ ታዋቂ በመሆን እንግዲህ ወላጆቻቸውን ሊያስተዳድሩ የሚችሉበት አጋጣሚ ይኖራል። ታዲያ ንብረቶቻቸው የሚተዳደሩት በሞግዚት እንደሆነ ሁላችሁም ታውቃላችሁ ብዬ አስባለሁ። ህጻናቶቹ ራሳቸው ማስተዳደር ስለማይችሉ ማለት ነው። ታዲያ ለአካለ መጠን ያልደረሱ ልጆች ሀብትና ንብረት ካላቸው እነዚህ ንብረቶች በተለይ ደግሞ የማይንቀሳቀስ ንብረቶቻቸው እንዴት ነው የሚተዳደሩት የሚለው ነገር በቤተሰብ ሕጋችን ላይ የተቀመጡ ድንጋጌዎችን በጥቂቱ ለማየት ሞክራለሁኝ። የመጀመሪያው ነገር የማይንቀሳቀስ ንብረት ባለቤት የሆነ አንድ የአካለ መጠን ያልደረሰ ልጅ ሞግዚቱ ይህንን ንብረት ሲያስተዳድር ለልጁ ጥቅም መሸጥ ቢያስፈልገው እንደዚሁ መብት ስላለው ብቻ ወይ ደግሞ ስልጣን ስለሰጡ የሞግዚትነት መሸጥ መለወጥ አይችልም ማለት ነው። ስለዚህ ማድረግ ያለበት ነገር ምንድነው? ፍርድ ቤት ላይ ሄዶ ለልጁ አስፈላጊ መሆኑ የዚህ ንብረት መሸጥ ለልጁ አስፈላጊ መሆኑን በማስረዳትና በማሳመን ፍርድ ቤት ፍቃድ ሲሰጠው ብቻ ነው ይህንን የማይንቀሳቀስ ንብረት መሸጥ የሚችለው ማለት ነው። ታዲያ በሕጋችን ላይ በግልጽ የማይንቀሳቀስ ንብረት ለመሸጥ ህፃን ልጁ ማለት ነው ሞግዚቱ ፍርድ ቤትን ማስፈቀድ አለበት የሚል ድንጋጌ አናገኝም። ይልቁንስ በዝምታ ስላለፈው ሕጋችን የሚንቀሳቀሱ ንብረቶች መሸጥ ይችላል ይልና የማይንቀሳቀስ ንብረቶችን መሸጥ አይቻልም የሚል ነገር ስለሌለው ወደ ሰበር ውሳኔዎች ስንሄድ በቅጽ 11 ላይ በግልጽ በተለይ ደግሞ መዝገብ ቁጥር ለምትፈልጉ መዝገብ ቁጥር 54827 ላይ የፍርድ ቤት ፍቃድ ሳይገኝ የህፃን ልጅን ንብረት የማይንቀሳቀስ ንብረት መሸጥ ውሉን ራሱ ፈራሽ ያደርገዋል ይላል። ስለዚህ ቤት ለምትገዙም ሆነ ቤቱን ለመሸጥ ያሰባችሁ ሞግዚቶች ነገ ከነገ ወዲያ ከሚመጡ ክርክሮችና ምናልባትም ውሉ ፈራሽ የሚሆንበትም አጋጣሚ ሊመጣ ስለሚችል እንዲህ አይነት ጉዳዮች ሲገጥማችሁ ሞግዚት ከሆናችሁ ፍርድ ቤት ሄዳችሁ ንብረቱን ለመሸጥ ፍቃድ ማግኘት ይጠበቅባችኋል ማለት ነው። በመጨረሻ ማንሳት የምፈልገው ነገር ምንድነው? የብድር ውልን በተመለከተ ነው። አንድ ሞግዚት የልጁን ስም በመጥቀስ ለልጁ ጥቅምና ዓላማ በሚል በልጁ ስም ምንም አይነት የብድር ውል መዋዋል አይችልም ማለት ነው። ይሄን ሁሉ ማድረግ የሚችለው ወይም የብድር ውል መዋዋል የሚችለው ፍርድ ቤት ሄዶ ፍርድ ቤቱን በማስፈቀድ የፍርድ ቤት ፍቃድ ሲያገኝ ብቻ ነው። ስለዚህ የፍርድ ቤት ፍቃድ ሳይኖር የማይንቀሳቀስ ንብረት መሸጥ ወይ ደግሞ የብድር ውል ውስጥ መግባት ነገ ከነገ ወዲያ ይህንን ውል ፈራሽ ሊያደርግ የሚችል ስለሆነ ብድሩን የምትሰጡ ወይ ደግሞ የማይንቀሳቀስ ንብረት ከሞግዚት ላይ የምትገዙ ሰዎች እነዚህ የፍርድ ቤት ፍቃዶች መኖር አለመኖራቸውን ማረጋገጥ ይገባቸዋል ማለት ነው።